ዘመነ ሄኖክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላከ ቅዱሳን አበዊነ ቅዱስ እግዚአብሔር አምላከ ምሕረት አምላከ ሰላም እግዚአ ለሰንበት አቡሃ ለምሕረት ይሰባ ስሙ ለዓለመ ዓለም። እመብርሃን እመብዙኃን እመ ሕይወት እመ መለኮት ቅድስተ ቅዱሳን ወላዲተ አምላክ ይደልወኪ ክብረ ስብሐት ይሴባኪ ክቡር መስቀል ኃይል ጸወን ዘኮንከነ ይደልወከ ክብረ ስብሐት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ነቢያት፣ ሐዋርያት በበክብርክሙ ይኩንለክሙ ክብረ ስብሐት። በዛሬው የዘመነ ሄኖክ መርሃ ግብር አዲስ መጽሐፍ እንመለከታለን ማለት ነው። ባለፈው ያው የነበሩትን መጽሐፍቶች እያየን እያየን ያው ከብዙ በጥቂቱ መታየት ያለባቸውን ሂስ መሰጠት ያለበትን ክፍል አይተን አልፈናል ማለት ነው። አሁን ደግሞ እስኪ ባህረ ሐሳቡ ከጥንቆላ ጋር ምን ያገናኘዋል የሚለውን ነገር እናያለን። አውደ ነገሥት ተብሎ ያው የሚታወቀውን ወይም ያው የጥንቆላ መጽሐፍትነቱ የሚታወቀውን መጽሐፍ ከባሕረ ሐሳብ ጋር በንጽጽር ለመመልከት እንዲሆን ነው ወይም ደግሞ መጽሐፉ ምንድን ነው የሚለውን ነገር ለማየት እንሞክራለን። በቀዳሚ ይህን መጽሐፍ ለሂስ አቀርበው በዚህ መጽሐፍ ላይ እኔ እጅ ያለው መጽሐፍ ላይ ያው ከባሕረ ሐሳብ ጋር ያለውን ቁርኝነት ለማወቅ ይህን መጽሐፍ ስወስደው ምንድነው ጸሐፊው በምን መልኩ ነው የጻፈው? ይህን ነገር ይህን ጽሑፍ ሳወጣ ይህን አውደ ነገሥቱን ስጽፍ ሕዝብ ይህን የተደበቀውን የተሰወረውን የጥንቆላ አሰራር አውቆት ከንቱ መሆኑን አይቶ ንቆት እንዲጸየፈው እና እንዲያጋልጠው አንዳንድም ደግሞ ይህን ስራ የሚሰሩ አንዳንድ ሰዎችም ደግሞ እንዳይሸውዱት በነዛም ሰዎች እንዳይታለል ስል ነው ብሎ ይጽፈዋል። ግን እንደ መጽሐፍ ዓላማ እንደዛ ብሎ ነው የሚጽፈው። በእርግጥ ግን ያው ያለውን ነገር ደግሞ ያለውን የጥንቆላ አሰራር እያንዳንዱ ነገር ስለሚያስቀምጥ እዛ ጋር መግቢያው ላይ ምክር ቢኖርም መደምደሚያው ላይ ምክር ቢኖርም እንደኔ እይታ ምንድን ነው ያው ሰው መግቢያና መደምደሚያ ያለውን ሀሳብ ትቶ መሀከሉን ቢያይ ምንድን ነው ጥንቆላውን ሊጠቀምበት ይችላል ማለት ነው። እና ያው ከዚህ አግባብ አጻጻፉን አልደግፈውም። ሁለተኛ በዚህ መርሃ ግብር ሳቀርብ ወሳኝ ወሳኝ የሆኑትን ምናልባት ከዋክብቱ የሚያመለክቱትን ከባሕረ ሐሳብ ጋር አንድነታቸው እና ያው ተያያዥነት እንዳላቸው ያን የሚጠቁሙትን ክፍል ብቻ ነው እንጂ ብዙውን ክፍል ዘልየው ነው ማቀርበው ማለት ነው። እና መጨረሻ ላይ ይህም መጽሐፍ ያው የጥንቆላ ይዘት ያለው በመሆኑ ይህም መጽሐፍ ያው መጨረሻ ላይ ከመርሃ ግብሩ በኋላ ማስወግደው ይሆናል ማለት ነው። ሲቀጥል ያው ወደ መጽሐፉ ስንገባ ያው የፊት ገጹ ላይ የሚያስቀምጠው ጥቅስ አለ። ክብር ይግባውና እግዚአብሔር አምላክን ያው እውነተኛው አማላጅ ነው ብሎ ያው የክህደት ጽሑፍ አለበት እና ይሄ ምንድነው? ይህ መጽሐፍ የጻፈው የተዋህዶ አማኝ ነው ወይስ ተዋህዶን የካደ ነው የሚል ጥያቄም አስነስቶብኛል እንደ ግል ሳየው ማለት ነው። እና አውደ ነገሥት ሐተታ መናፍስት ብሎ ነው የዘረዘረው። ከዛ የኢትዮጵያ philosophy theology and astrology against magic and prediction ነው የሚለው። ምንድነው? ኮከብ ቆጠራን ከመተት መመተት ጋር ከትንበያ ጋር በአንጻራዊነት እንመልከተው የሚልም ያው በእንግሊዝኛ የተጻፈ ንዑስ ርዕስ አለው ማለት ነው። እና ይህ ምንድነው? ትንበያም እንዳለው ኮከብ ቆጠራም እንዳለው መተት መተትም ወይም የጥንቆላም ክፍል እንዳለው እንረዳለን ከዚህ መጽሐፍ ላይ ማለት ነው። ያው መጽሐፉን እያየን ቀጥለን ደግሞ እንዴት ከአቆጣጠር ጋር እንደተያያዘ ደግሞ ወደ መሀል ስንገባ እንመለከታለን ማለት ነው።
ያው ይህ መጽሐፍ ሲታተም ንጉሠ ነገሥት አፄ ኃይለ ሥላሴ በሰዓቱ ይህን እትም አይተውት እንደፈቀዱ ያሳያል ማለት ነው። ምናልባት ሙሉ እትሙን አይተውታል ደግሞም ወይም ደግሞ የጸሐፊውን ሀሳብ ላጋልጥ ነው ብለውም ስለጻፈ ከዛም አንጻር ወስደውታል ልንል እንችላለን። ዋናው ዓላማ ግን ይህ መጽሐፍ ሲመጣ ምንድን ነው እያንዳንዱ በእንዴት እንዴት እንደሚሰራ የጥንቆላ አሰራር ተቀምጦበታል። ግማሽ ሀሳቡ ደግሞ ምንድን ነው ይህን ነገር የተናቀ መሆኑን ከንቱ መሆኑን ከእግዚአብሔር እንደሚያርቅ እንድትረዱት ነው ብዬ የጻፍኩት ነው የሚለው ጸሐፊው። ለማንኛውም ያው ወደ ውስጥ ያለውን እንመለከተዋለን። የዚህ መጽሐፍ ዓላማው ብዙ ግልጽ አይደለም። አንዴ ጸሐፊው ምን ይላል? ለመንፈሳዊ ጥበብ ዋዜማ ነው ይለዋል መጽሐፉና ይህን ብሎ ያው ጥንቆላውን መቃወሙ አንድ ነገር ነው፣ ግን ደግሞ መንፈሳዊ ጥበብ ዋዜማ ነው ሲል ለተደራሲያን ወይም ለአንባቢያን ምንድነው የሚገባው? ያ መንፈሳዊ ጥበብ ዋዜማ ነው ሲባል ይሄ አውደ ነገስቱ እንደ ጥበብ እንዲያዩት በር ይከፍታል ብዬ ያሰብኩት ነገር አለ በግልና ወደዚህ የሚያመዝን ሀሳብ አለው። መግቢያው ላይ ምን ይላል? በቃል ወይም በስራም ልታደርጉት የምትፈልጉትን ነገር በእግዚአብሔር ስም አድርጉት የሚልም ደግሞ ጥቅስ አለውና ይህን ከምን አንጻር ነው? አንድም ያው በእግዚአብሔር ስም የሚደረጉ ነገሮች በመልካም የሚደረጉ ነገሮችን እናያለን። ሁለተኛ ደግሞ ምንድነው ይህን ቃል ከምን አንጻር እንረዳዋለን? በቃል ወይም በተግባር የምታደርጉትን ነገር በእግዚአብሔር ስም አድርጉት የሚለውን ጥቅስ ብቻ ይዞ እኚህ ህቡዕ ስም እየተባለ የአምላክ ስም እየተባለ የአጋንንቱም ስም ተቀላቅሎ በህቡዕ ስም የሚሰሩ ጥንቆላዎችን እነሱን ለመስራት በር ይከፍታል ብዬ ነው የምወስደውና ይህ መጽሐፍ ያው ገጽ 10 ላይ መግቢያው ላይ ምን ይላል? የተነሳንበት አውደ ነገስት ወይም ፍካሬ ከዋክብት ጀማሪዎች የቃየል ልጆች ናቸው በሚል ነው የሚያስረዳው። እንደዚህ ሁሉም መጽሐፉ ምን ብሎ ይጠቅሳል? ያው ዘረደሸት አቡሻህር ላይ የቃየል ልጆች እንደሆኑ ይጠቅሳል ብሎ ማብራሪያውን ያስቀምጣል። በዚህ ላይ ደግሞ ይሄ ኮከብ ቆጠራ ወይም ፍካሬ ከዋክብት የሚባለው ኃጢአት እንደሆነ መጽሐፈ ሄኖክ ምዕራፍ 2 ላይ ሙሉውን የምንመለከተው ነው ማለት ነው። እና ኮከብ መቁጠርን አስተማረ እያለ የወደቁት ደቂቀ ሴት ከወደቁ ወዲህ የወደቁት መላእክት በመባል የሚታወቁት ከወደቁ ወዲህ በምድር ለሚኖሩ ሰው ልጆች ኃጢአትን እንዴት እንዳስተማሩ አንድም ደግሞ አጋንንቱ ለእነሱ አስተምሮ ያን አጋንንትን ትምህርት ደግሞ ለሰው ልጆች እንዴት እንዳስተማሩ መጽሐፈ ሄኖክ በተብራራ መልኩ ያስቀምጣል። ለዛ ኮከብ ቆጠራ ምን እንደሆነ ነው ያስቀምጠው፣ ኃጢአት እንደሆነ አንድም እዛ መቀመቅ በታሰሩበት የቅጣት ቦታ ሊያሳስራቸው ከቻለው አንዱ ኃጢአት ውስጥ ይሄም አንዱ ኃጢአት እንደሆነ ከዚህ እንረዳለን ማለት ነው፣ መጽሐፈ ሄኖክ ስለሚያስረዳው። ይህ መጽሐፍ ቀጥሎ ገጽ 12 ላይ ምን ይላል? ነብዩ ዳንኤልና ሰለስቱ ደቂቅ ዋና ዋና ትምህርታቸው ኮከብ መቁጠር ነበረ ብሎ የሚያስቀምጠው ነገር አለ። ግን ይህ ምንድነው? ከእውነት የራቀ ነው። እንደ መጽሐፍ ቅዱሱ በመንፈስ ቅዱስና በጸሎት ሲመሩ የነበሩ ናቸው ነብዩ ዳንኤልና ሰለስቱ ደቂቅ ማለት ነው። ባይሆን በዛ ዘመን የነበሩት ንጉስ አካባቢ የነበሩት ጠንቋዮች ነበሩ። እነሱ ኮከብ ይቆጥራሉ እንጂ ነብዩ ዳንኤልና ሰለስቱ ደቂቅን አይመለከትም ማለት ነው። እና ይህን ታሪክ እንግዲህ በዚህ መልኩ መግቢያው ላይ ከተጻፈ ሌላውንም ታሪክ በተመሳሳይ መልኩ መሳል ነው ማለት ነው። እና ይህን ከግምት እንወስዳለን። ገጽ 13 ላይ እንደዚሁ ራሱ መጽሐፉ መጽሐፉን ይወቅሰዋል። ያ ማለት ያው ከጸሐፊው ዓላማ ምናልባት የእውነትም ይህን ጥንቆላ ህዝቡ እንዲጸየፈው ብሎ ጽፎት ሊሆን ይችላል። ግን እንዲጸየፈው ብሎ ደግሞ ሙሉ በሙሉ መጽሐፉ ምንድነው አንድም በሌላ መንገድ ማስተዋወቅና ለህዝቡ ማስተማር ይሆናል የሚል ሀሳብ ነው ያለውና ገጽ 75 ላይ ያው ስለ አውደ ነገስት መግቢያውን ይናገራል። የነገስታት አደባባይ ማለት ነው ይላል። አውደ ነገስት ሲባል አውድ አደባባይ ስለሆነ ነገስት ማለት ደግሞ ነገስታት የነገስታት አደባባይ ማለት ነው ብሎ ያው መግቢያውንና ስለዚህ መጽሐፍ አመጣጥ መግቢያ ይሰጣል ማለት ነው። ይህን ከተረጎመ በኋላ የሰውን ጠባያት በእንስሳትና በአራዊት በአዕዋፋት እየመሳሰሉ ባህሪያትን የሚገልጽበት የፍልስፍና መጽሐፍ ለመፍጠር ቻሉ ቀደምት አባቶች ብለው ይህን ያስቀምጣል። እንግዲህ የሰውን ጠባያት በምንድን ነው? በእንስሳት፣ በአራዊት፣ በአዕዋፍ፣ በአሳት ባህሪ ያው ለመመሰል እየመሰሉ የመግለጽ ሂደት ነውና ይህንን ነው እንግዲህ ጥበብ ወይም ፍልስፍና ብሎ የገለጸውና እነዚህን የእንስሳት ባህሪ ለሰው ባህሪ በመስጠት ወይም ደግሞ የሰውን ባህሪ በእንስሳት ባህሪ በመግለጽ ነው ማለት ነው። ያው የከዋክብቱ ስያሜም እነዚህ 12ቱ ከዋክብት ምንድን ናቸው? አቅራብ እያለ እንደዚህ ጀውር፣ ሸርጣን፣ አቅራብ እያለ አቅራብ ለምሳሌ ጊንጥ ነው፣ በግዕዙ ነው አቅራብ የሚባለው። እነዚህ የእንስሳት ስያሜ ናቸው እና ከዋክብቱን በእንስሳት ስያሜ ሲሰይሙ በዚህ በባሕረ ሐሳቡ በዚህ ይሄ ኮከብ በሚወጣበት ጊዜ የሚወለደው ሰው በዛ በአቅራብ ስር የሚዘረዝረው ባህሪያት አለው። ይህ መጽሐፍ በዘረዘረው በዛ ባህሪያት ስር ያለ ሰው ነው ወይም ያን ባህሪያት የሚያንጸባርቅ ሰው ነው ብሎ ነው የሚያስቀምጠው። እና ይህም ምንድነው ያው የሰውን ባህሪ በእንስሳ ባህሪ ወይም ኮከቡንም ሰውንም ያው በእንስሳ የመመሰል አካሄድ አለው ማለት ነው። እና በዚህ ስያሜ ሰይመውታል በሚል ስለ መጽሐፉ ያብራራና በ16 ጠልሰማትና በ12 ከዋክብትና በልዩ ልዩ አቆጣጠር ወስነው ለዘመናት ተሸፍኖ ውስጥ ለውስጥ ሲሰራበት ነበር ይላል ማለት ነው። እንግዲህ ያው ይህ ነገር ለዘመናት ተሸፍኖ ውስጥ ለውስጥ የጥንቆላ አሰራር ሲሰራበት ነበር። ይህንም ደግሞ ላጋለጥ ነው በሚል ነው ጸሐፊው ይህን መጽሐፍ ሲያሳትም ማለት ነው። እና ግን ምን ይላል መግቢያው ላይ ይህ መጽሐፍ አውደ ነገሥት የሚባለው በ16 ጠልሰማትና በ12 ከዋክብት ይላል። እንዲሁም በልዩ ልዩ አቆጣጠር ይላል። ልዩ ልዩ አቆጣጠር ሲል አንዱ ባሕረ ሐሳብ አቆጣጠሩ ነው። ሐሳበ መናዚልም እንደዚሁ የባሕረ ሐሳቡም አካል ነው፣ የራሱ የአውደ ነገሥቱም አካል ነው ማለት ነው። እና ያው ወደ ፊት የምናየው ይሆናል ውስጥ ላይ ስለሚጠቅሰው እና ይህ ጠልሰም ተብሎ ጥበብ የሚባለው ራሱ የጥንቆላ አካል እንደሆነ የጥንቆላም ክፍል እንደሆነ እዚህ ላይ እንረዳለን። ምክንያቱም አውደ ነገሥቱ ራሱ ምንድነው 16 ጠልሰማት ብሎ ይገልጸዋል። እንግዲህ ጥበብ እየተባለ መንፈሳዊ ጥበብ ነው፣ መልካም ጥበብ ነው እየተባለ ግን ጥበብ ያልሆነውን ወይም የአጋንንት ስራ የሆነው በጠልሰም የሚገለጹ ነገሮችን ያው ማስተዋል ይገባናል ማለት ነው። ምክንያቱም አውደ ነገሥቱ ምን ብሏል? በ16 ጠልሰማት በ12 ከዋክብት እንደዚሁም በሌሎች አቆጣጠር አገዳደፍ የተሰራ ነው ይላል እና ለምንድነው ይህ ጠልሰምን ለጥንቆላ ዓላማ እንደሚጠቀሙት ከዚህ ላይ እንረዳለን ማለት ነው። 12ቱ ከዋክብት የምንላቸው እንግዲህ ያው በባሕረ ሐሳቡም ጀውር ሸርጣን እየተባለ ያሉት ናቸው። እነዚህ ራሱ ነው ከዋክብት ነው ራሱ ነው ስያሜ ሰጥቶ አቅጣጫውን አስቀምጦ ያው የሚናገረው ነው እና ይህም ምንድነው በምዕራባውያኑ ዓለም zodiac science የሚባለው ነው ማለት ነው። እነዚህ ምስሎች ምንድነው የሰው ልጅ በዚህ እነዚህ ኮከብ በሚወጡበት ሰዓት የሚወለድ ሰው እነዚህ በኮከቡ በከዋክብቱ ስር የተዘረዘሩትን ጸባያት ወይም ባህሪያት ይዞ ይወለዳል፣ ይዞ ይኖራል። እጣ ፈንታውም ያ ነው የሚል የጥንቆላ አሰራር ወይም የሚል እንደ ድርሰት ያለ ነው እና ያንም ደግሞ ሰው አምኖበት ስለሚሰራ ያን ነገር ደግሞ አጋንንቱ ይፈጽመዋል ማለት ነው። እና የሰውንም እድል ይሄ ነው እድሉ፣ እድልም ለመውሰድ ይህንኑ ነው የሚጠቀሙት። በነገራችን ላይ ይሄ ፍጹም አንድነቱን ያሳያል። እነዚህ 12 ከዋክብት በምዕራባውያን በቻይኖችም ዘንድ ቢሆን በህንዳውያንም ቢሆን እንደዚሁ በአውሮፓ ምዕራባውያኑ zodiac science ብለው የሚዘረዝሩት እነዚህ ከዋክብት ናቸው። እንደውም demonic science ይሉታል፣ የሰይጣናዊ ምልክቶችም ብለው ይገልጹታል ማለት ነው። እና ይታወቃል እነዚህ ከጥንቆላ ጋር ከአጋንንት ጋር የተያያዙ እንደሆኑ እነዚህ ምልክቶች እንደዚህ ሁሉ በአራት ሰው ላይ ያለው ራሳቸው እነዚሁ 12 ከዋክብት ናቸው ማለት ነው። ለምሳሌ ከግዕዝ ቃላት ውጭ የሆኑ ቃላት አለበት። ጀውር ይላል፣ ሸርጣን ይላል። እነዚህ ሸጀ ያለው ደግሞ ከግዕዝ ቃል ውጭ የሆነ ነውና እነዚህ የከዋክብት ስያሜዎች ግዕዝ አይደሉም። ምናልባት አቅራብ ብሎ የግዕዝ ቃልም የቀላቀለው ነገር አለ። ሆኖም ግን እነዚህ ከዋክብት በነገራችን ላይ በቅዱስ ሄኖክ አቆጣጠር ፈጽሞ የሉም። ከዋክብቱ ፈጽሞ አይውሉም ወይም በዚህ አይነት ስያሜ አይጠሩም ማለት ነው። በመጽሐፈ ሄኖክ ላይ ምንድነው የሚለው? ምልክኤል፣ ህልመልመሌክ፣ ምልኤል፣ ናርኤል፣ ኢየሱሳኤል እያለ እንደዚሁ ነው የሚያስቀምጣቸው እንጂ በዚህ መልኩ ጀውር፣ ሸርጣን፣ አቅራብ፣ ሰንቦላ፣ ሐመለ እሳት እያለ በዚህ መልኩ የሚያስቀምጠው የለም ማለት ነው። እና ይህንን እንረዳለን። ከዚህ ጋር ባሕረ ሐሳቡ ላይ ትልቅ አንድነት እንዳላቸው በተለይ በ12ቱ ከዋክብት ዙሪያ፣ ምክንያቱም ሁሉም ነገር አውደ ነገሥት የሚመራው እያንዳንዱ የሚሰራው ኮከብ ቆጠራውን እነዚህ 12ቱን ከዋክብት ይዞ ነው። ባህሪያቱም ደግሞ ባሕረ ሐሳቡ ላይ ከተቀመጠው ባህሪያት ጋር አንድ ነው ማለት ነው። አውደ ነገሥት ላይ የተቀመጠው ባህሪያት ያው ይህንን ያው ባሕረ ሐሳቡን ገልጣችሁ ስትመለከቱ ይበልጥ ትረዱታላችሁ። እንግዲህ አሳታሚው ይህን መጽሐፍ ያው በደቂቀ እስጢፋ ደብር ላይ የተገኘ ብሎ ነው የሚያስቀምጠው። ይህም እንግዲህ ያው ሌላ ከዛ ጋር የሚያያዝ ነገር እንዳለው ከዚህ ላይ እንረዳለን። ያው ገጽ 76 ላይ ስንመለከት ያው ዋናው ዓላማዬ ብሎ ጸሐፊው የገለጸው ክፍል ላይ ዋናው ሀሳቤ ዓላማ ግን የጥንቆላን ነገር ተቃውሜ ወይም ተቃዋሚ ለመሆኔ ከገጽ 10 ጀምሮ ያው እስከ ገጽ 64 የጻፈውን ቃላት ተገንዘቡ ብሎ የሚያስረዳው ነገር አለ። ይህ ጥንቆላ እግዚአብሔር የከለከለው ወደ ጥርጣሬ ገደል አግብቶ በጸጸትና በሐዘን ባህር ውስጥ አስጥሞ ሰውን የሚያጠፋ እርኩስ ወይም ጽሉ ከንቱ ስራ ከመሆኑ በላይ ይላል መጽሐፉ። ከመሆኑ በላይ የሕዝብ ማታለያና የሐሰት ከንቱነት የተከናነበ ትምህርት ነውና የሀገሬ ሕዝብ አውቆት ንቆ እንዲጥለውና ከአታላዮች ሊቃውንቶቹም እጅ ነፃ እንዲወጣልኝ ነው አለ። እንግዲህ አታላዮች ሊቃውንቶችም እውነተኛ ሊቃውንቶች እንዳሉ ሁሉ አታላዮች ሊቃውንቶችም እንዳሉ፣ እንደውም በአብዛኛው አታላዮች ሊቃውንቶች ብዙ ነገር ያው እያታለሉ እንዳለ ያው ይህ መጽሐፍ ራሱ መጽሐፍ ይናገረዋል ማለት ነው። እና ይህንም እንድሰራ ያነቃቃኝ ብለው ያው ገበያ በሚወጣበት ሰዓት ጸሐፊው ገብስማ ዶሮ ምንም አንድ ምንም የሌላት እናት ገብስማ ዶሮ ገዝታ ስትሄድ እና ደግሞ ይህን ክትትልን በሚያደርግበት ሰዓት ለምን ዓላማ እንዳዋለችው ሲያይ ህዝቡ እየተሸወደ እንዳለ፣ ይህ ነገር ያው እንደ ጥሩ ነገር፣ እንደ መንፈሳዊ ነገር፣ እግዚአብሔር እንደሚፈቅደው ነገር ጥንቆላውን ወይም ይሄ ለአጋንንት የሚደረገውን ግብር እያደረገ እየተሸወደ እንዳለ ተረድቼ ነው ብለው ያው ጸሐፊው የሚያስቀምጡት ሀሳብ አለ ማለት ነው። እንደዚሁ መጽሐፉ ሀሳበ ዳዊት ይልና ስም የአባት ስም እያለ የጥንቆላ አሰራርን ይገልጣል ማለት ነው። የሰውየው ስም የአባት ስም ብሎ እንግዲህ ሀሳበ ዳዊት በሚል ስያሜ በዛ ርዕስ ስር ያለው ምንድነው ዝርዝሩ ሌላ የጥንቆላ ገቢር ወይም የጥንቆላ አሰራር ነው ያለው ማለት ነው። እና ቀጥሎም እንደዚሁ 12ቱ ከዋክብቱን ይጠቅሳል። በእነዚህ ከዋክብት በእያንዳንዱ ከዋክብት የሚወለድ ሰው እንዲህ አይነት ጠባይ ያለው፣ እንዲህ አይነት ጠባይ ካለው እንዲህ እንዲሆንለት ከፈለገ እንዲህ ያድርግ ምናምን ብሎ ምንድነው ያው የጥንቆላ አሰራርን ወይም መናፍስታዊ አሰራሮችን ይጠቅሳል ማለት ነው። መናፍስታዊ ገቢ፣ መናፍስታዊ ትእዛዞችን እንዲህ አይነት ትእዛዝ ያድርግ፣ እንዲያደርግ፣ እንዲህ እንዲሆንለት የሚል ብሎ ያው የጥንቆላ አሰራሮችን የሚጠቅሰው እና ይህ ምንድነው ከከዋክብቱ ጋር የተያያዘ ነው። ከከዋክብቱ ስያሜ ጋር የተያያዘ ነው። የከዋክብቱ በዛ ስም ባይሰየሙ፣ እነዚህ 12ቱ ከዋክብት በእንስሳት ባይሰየሙ፣ እንስሳ ምሳሌ ባይሆናቸው እና ባህሪያቸው ባይሰጣቸው ይህም ነገር አይሰራም ማለት ነው ፈጽሞ። በባሕረ ሐሳቡ እንግዲህ እነዚህ በከዋክብት ስያሜውም አላቸው፣ ባህሪያቸውም እንደዚሁ ተጠቅሶ የተቀመጠ ነው ማለት ነው። እና ይህንን ልንመረምር ይገባል መጻሕፍትን። እንደዚሁ ሁሉ ይህንን ደግሞ ያው የቅዱስ ሄኖክ አቆጣጠር ላይ በፍጹም አናገኛቸው። 12 ከዋክብት አሉ፣ እንደዚሁ አራት ከዋክብት አሉ፣ 91 364 ቀኑን የሚመግቡም ከዋክብት አሉ ብሎ ያው መጽሐፈ ሄኖኩ በደንብ አድርጎ ያስቀምጣል። ግን ምንድነው ስማቸውን እንደ ምሳሌ አድርጎ ያስቀምጠልናል። ምልክኤል፣ መልመሌክ፣ መልኤል፣ ናርኤል፣ ዮሳኤል እያለ ያስቀምጠልናል። እና እነዚህ ስሞች እንስሳንም አይወክሉም፣ እንደውም ያው የአምላክን ስም የሚወክሉ ስሞች ናቸው ማለት ነው። እና ይህንን ነው የምንረዳው። ቀመረ ፊደል ብሎ ደግሞ ባስቀመጠው ላይ ያው በሀ ለ ሐመሩ ሐ ተርታ ወይም ረድፍ ያለውን ያስቀምጣል እና በዚህ ሀ ቁጥር ይሰጠዋል። ለእያንዳንዱ ከሀ ጀምሮ እስከ ፐ ያለውን ቁጥር ይሰጠዋል እና በዛ ነው ቀመረ ፊደል የሚሰራው መጽሐፉ። እና ከዚህ ውጪ ወይም ሀ ለ ሐመሩ ሐ መ እያለ ከሚሄደው ረድፍ ውጪ ሆኖ ይሄ ቀመረ ፊደል ቢሰራ አይሰራም፣ ይፈርሳል ስራው ይላል። እና ምንድነው ይሄ ጥንቆላው ከሀ ለ ሐመሩ ሐ ውጪ እንደማይሰራ ያሳያል። ከዚህ ምን እንረዳለን? ያው በጥንቱ አበገደን ይዘን ስንሄድ በጥንቱ የስነ ጽሁፍ ስርዓት ወይም የፊደል ስርዓት በአበገደ ይህ የጥንቆላ ስርዓት ወይም የጥንቆላ አሰራር አይሰራም ማለት ነው። እንደዚህ ሁሉ በባሕረ ሐሳብ ሲሰራ በቅዱስ ሄኖኩ ዘመን አቆጣጠር ወይም ትክክለኛ የሆነውን በዓሉ የሚጠብቀውን የቅዱስ ሄኖኩን የዘመን ቀመር ይዘው ይህን ጥንቆላ አሰራር መስራት ወይም በዛ ዘመን ላይ ተመስርተው የጥንቆላን አሰራር መስራት ወይም ማሰራት አይቻልም ማለት ነው። ምክንያቱም የእግዚአብሔር የሆነ ነው፣ ትክክለኛ የሆነው ነው። ይሄ ግን በዓሉን የጣሰው እንደዚህ የባሕረ ሐሳቡ አስተምህሮ ምንድነው ከዋክብትን በእንስሳ የሚሰይመው ምንድነው ለጥንቆላው አሰራር ይመቻል ማለት ነው። እና በዚህ ብቻ ነው፣ በዚህ አይነት ከዋክብት ብቻ ነው የሚሰራው ብሎ ይጠቅሰዋል መጽሐፉ። ሐሳበ ጨረቃ ብሎ ደግሞ እንደዚሁ ሌላ ቦታ ላይ ሐሳበ ጨረቃ ብሎ የሚገልጠው ሌላ ርዕስ አለ። የመጀመሪያው ክፍል ላይ ሐሳበ ጨረቃ ይልና እንደዚሁ ምንድነው ያው በምን መልኩ ጥንቆላው እንደሚፈጸም፣ የአባት ስም የእናት ስም ምን ምን እያለ እድል እንዴት እንደሚወሰድ ያው ከጨረቃ አጎዳደል ጋር በተያያዘ ይህን ነገር ያስቀምጣል ማለት ነው። እንግዲህ መጽሐፈ ኩፋሌ ምዕራፍ 7 ቁጥር 34 ላይ ከሳቱ በኋላ ትክክለኛውን የዘመን አቆጣጠር ካጡ በኋላ በጨረቃ አጎዳደል ይሄዳሉ፣ የጨረቃን አጎዳደል የሚከተሉ ይሆናሉ፣ ስርዓትን የሚያፈርሳሉ ብሎ ስለሚያስቀምጥ ይህ ያው ባሕረ ሐሳቡ ፀሐይንም ጨረቃንም ይጠቀማል። የጨረቃንም ሕጸጽ ይቆጥራል፣ የፀሐዩንም በፀሐይም ይቆጥራሉ ይላል። ግን ያው በፀሐዩ አይቆጥርም። አውደ ነገስቱም እንደዚህ ተመሳሳይ ያው አንድ ስለሆነ የአንዱን ባብራራ ያው የአውደ ነገስቱን ገለጽኩ ማለት ነውና የጨረቃውን አቆጣጠር አለውና ሐሳበ ጨረቃ ብሎ ግን በስሩ ምንድነው ጨረቃ እንዲህ በጎደለ ሰዓት እንዲህ በሆነ ሰዓት እያለ ያው የጥንቆላን አሰራር ነው የሚያስቀምጠው ማለት ነው። ለዚህ ሁሉ ሀሳበ ነቢያት፣ ሀሳበ ምን ሀሳበ ምን እያለ ሀሳበ ወዘተ እያለ ያው ምንድነው ምን አይነት ገቢ እንደሚደረግ ያው ሰው ለንግድ ለምናምንቴ እንደዚሁ ለአይነ ጥላ ምናምን ብሎ የጥንቆላውን አሰራር ወይም አጋንንታዊ አሰራር መናፍስት እየጠራ የሚያደርገውን ክፉ ስራ መተት መላክ ይህን ይህን ነገር ነው የሚያስቀምጠው። እና ይህ መጽሐፍ ፈጽሞ ምንድነው ከመንፈስ ቅዱስ የራቀ አጋንንታዊ የሆነ ሰይጣናዊ የሆነ መጽሐፍ ነው ማለት ነው። እና አንዳንድ ግዕዝ ቃላትን ይጠቀማል። ግዕዝ ቃላት መጠቀሙ ደግሞ ምንድነው መንፈሳዊ አያደርገውም። ምክንያቱም ግዕዝ ቃላትን ተጠቅሞ ቀጥሎ የሚጠራው የአጋንንትም አለ። ቀጥሎ ያለው ግብር ምንድነው የክፋት ስራ ስለሆነ ማለት ነው። ወይም የእግዚአብሔርን ሀሳብ የእግዚአብሔርን ዓላማ የሚቃወም መጽሐፍ ስለሆነ ማለት ነው። እና በነገራችን ላይ እዚህ መጽሐፍ ላይ ያው ከባሕረ ሐሳቡ ጋር አንድ የሚሆንበት ልዩ የሚያደርገው ነገር ስንመለከት ምን ይላል? ምንን ይጠቅሳል? ይህን ስራ ይህን እንዲያደርግ እያለ ርዕሶችን እየከፋፈለ ሲያስቀምጥ በዚህ ወንጌላዊ ወንጌላዊ ላይ ይላል። እንግዲህ በየዓመቱ ወንጌላውያን አሉ በባሕረ ሐሳቡ፣ ያው በባሕረ ሐሳቡ አጠራርም ወንጌላውያን ስለሚባል ወንጌላውያን አሉና በዚህ ወንጌላዊ በዚህ ስምና በዚህ አበቅቴ በዚህ ጥንታዮን ይላል። እንግዲህ ወንጌላዊ፣ አበቅቴ፣ ጥንታዮን የሚባሉ ስያሜዎች ባሕረ ሐሳብ ላይ ያሉ ናቸው። በዚህ ወንጌላዊ፣ በዚህ አበቅቴ፣ በዚህ ጥንታዮን ግደፍ እያለ ያው የጥንቆላን አሰራር ይገልጻል ማለት ነው። ይሄ ምንድነው አንድነታቸውን ያሳየናል። ሁለቱ የባሕረ ሐሳቡ አቆጣጠር ወይም አብሻወር የሚባለው እና አውደ ነገስቱ ምን ያህል አንድነት እንዳላቸው ያው ብዙ ብዙ እንግዲህ አንዳንድ ሊቃውንትም ይህን ሚስጥር የሚያውቁት ነው ብዬ ነው የማስበው። እና ብዙሃኑ ሊቃውንት ይህን ነገር እያወቁት ግን በምን መልኩ እንደሚገልጹት ቸግሯቸው ይሆን አላውቅም። ያው ይህ ነገር የታወቀ ግን ለሕዝብ ይፋ ያልሆነ ነገር ነው። ምክንያቱም አንድነት አለው በደንብ ግልጽ በሆነ መልኩ፣ በተመሳሳይ ግልጽ በሆነ መልኩ በአንድነት ነው የሚሰራው ማለት ነው። እዛ ላይ ባሕረ ሐሳብ ላይ ያሉት ከዋክብትና አውደ ነገስቱ ላይ ያሉ ከዋክብት በቃ በአንድነት ነው ዝርዝራቸው፣ ባህሪያቸው ወጥ የሆነ ነውና አሰራሩም ወጥ የሆነ ነውና ይህን ደግሞ ሕዝብ ሊረዳ ይገባል ማለት ነው። ስለ ሀሳበ ሰዓልት ያነሳና እዚህም ላይ ያው ማስጠንቀቂያም ብሎ የሚያስቀምጠው አለ። ያው ከመጽሐፉ እንመለከታለን። ይህን ያው ሀሳበ ሰዓልት መቅደምና ማስጠንቀቂያ ብሎ ያስቀምጣል። እዚህ ላይ እንግዲህ የተወሰኑትን የባሕረ ሐሳቡን የጥንቆላውን አሰራር ይገልጽና ከዛ ወዲህ ደግሞ ስለ ኮከብ ቆጠራ ከቀድሞ አበው የነበረ ለመሆኑ ብሎ ይናገራል። እንግዲህ ኮከብ ቆጠራ ከቀድሞ አበው የነበረ ለመሆኑ ሲል ቀድሞም እንደዚህ የጥንቆላ አሰራር አለ እና ይህን ነገር እንንቃ በሚል ጸሐፊው ደግሞ የራሱን ሀሳብ ያክላል። አውደ ነገስቱን ግን ካለበት አግኝቶ አፈላልጎ እንዳሳተመው ሰው እንዲነቃ ከንቱ እንደሆነ ይህ ነገር ያንን ለማስረዳት ነው ጽሁፉን የጻፈው። ግን ሙሉ ደግሞ የጥንቆላን አሰራር እንዲህ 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 ብሎ ማስቀመጡ ግን ምንድን ነው እንደውም አንዲት ህግ ህጉን ስትነግር እንደውም ይህን ህግ አለመፈጸም ኃጢአት ነው እያለች እንደምትነግር ህግ ትሆናለች ብሎ አንድምታ መጽሐፍ ይናገራል። እና እያንዳንዱ ህግ በዝርዝር ሲነገር ምንድነው ለሰው ልጅ ደግሞ በቃ ይሄም ለካ ህግ አለ ብሎ ክፋት የሚያስብ ደግሞ ጸላኢ ሰናያት ደግሞ በዛ ላይ ይጨመርና ምንድነው እያንዳንዱን ህግ የተጠቀሱትን ህግ እንዲጥስና ኃጢአትን እንደመማር ይሆንበታል። እና እዚህ ጋር ደግሞ ይህን ክፉን አሰራር ደግሞ ቀጥታ ቃል በቃል ማስቀመጡ ምንድነው ያው ይህንን ነገር ሊሰራ የሚፈልግ ወደ ጥንቆላው ህይወት መግባት የሚፈልግ ሀሳቡ ክፉ የሆነ በአጋንንት የተጠመደ ምንድነው ይጠቀምበታል ማለት ነው። በዚህ መልኩ ግልጽ ሆነው መጽሐፉ እኔ አልደግፈውም። ሆኖም ግን መጨረሻ ላይ ያው የተወሰነ ይጽፍና ወደ መካከሉ ላይ ምንድነው ራሱኑ ይቃወማል ጸሐፊው ማለት ነው። ያው ከቀድሞ አበው ጀምሮ የነበረ ለመሆኑ በበለዓምና በዘረደሸት ታውቋል ይላል። እንግዲህ በለዓምና ዘረደሸት እንደዚሁ ኮከብ ቆጠራ ላይ እንዳሉ ያስቀምጥና ኮከብ አቆጣጠርም በሙሉ ብዙ የሆነ በየአይነቱ የሚቆጥሩ ሀሳቦች እንዳሉት ምንም እንኳን ሕዝብ ሁሉ ባያውቀው አዋቂ የተባሉት የቤተ ክርስቲያን ዜጎች የሆኑት በፊትም እነ ተዋናይ ይላል እነ ደቅ እስጢፋ በኋላም እንደነ እግዚአብሔር ጎሹና አለቃ በእውቀቱ ደብተራ ዱባለና ሊቀ ጠበብት እንደ ልቡ። እንግዲህ ሊቀ ጠበብትን ብለው የሚሰጣቸው ስልጣን እንግዲህ ጥንቆላውን እንደ ጥበብ ስለሚያዩት ከዚህ አንጻር ሊቀ ጠበብት ሲሉት እንግዲህ በዛ ደረጃ እያደጉ ሲሄዱ እንዲህ አይነት ስያሜ እንደሚሰጥ መጽሐፉ ያስረዳል ማለት ነው። እና የጎጃሙ ደብተራ አቦዝን እና አለቃ ዓለም አታለለ ብሎ ያው ይጠቅሳቸዋል ስማቸውን። ለዚህ ያው መጽሐፉ የሚጠቅሰው ስለሆነ ነው። እነዚህም ታላላቅ ሊቃውንት ሁሉ እውነት ይህን ሐሰት አይታወቅም እንጂ አጋንንት ይታዘዛቸው ነበሩ ይባላል ብሎ ጸሐፊው ያስቀምጣል ማለት ነው። እና ይህንን ነገር ደግሞ ነገር ግን ያው እሳትና ውሃን እንዴት ማስታረቅ እንችላለን? ይህን ነገር ደግሞ ለመንፈሳዊ መጠቀም አንችልም። ምክንያቱም ለምሳሌ እነ አቡነ ተክለ ሃይማኖት እነ አቡነ ዜና ማርቆስ ፄዋ ለጽድቅን ይዘው አስተምረው አጥምቀው እንደመለሱት አይነት አሰራር አይደለም። ይህ ደግሞ ይሄኛው አሰራር ምንድነው? ከእግዚአብሔር ሕግ የወጣ ነው ሲል ራሱ ይህን መጽሐፍ የጻፈው ጸሐፊ ያስቀምጣል ማለት ነው። እና ይህንን ልብ ልንል ይገባል። ደግሞ ከአቆጣጠር አንጻር እንዴት አቆጣጠሩ ሲስት አጋንንትም ያን ክፍተት ተጠቅሞ እንዴት መስመሩ እንደሚጠቀም፣ እንዴት ልጆቹ እንደሚያሰማራ እና ያው የራሱን ስራ ለመስራት እሱ የሚጠሩትን ሰዎች፣ የሚፈልጉትን ሰዎች እንዴት እንደሚያሰማራ ከዚህ ላይ እንረዳልና ይህንን እናስተውል ይገባል። ለዛሬው የያዝነው መርሃ ግብር ይህ ነው። በሚቀጥለው እንደዚሁ ከዚሁ ሌላውን ክፍል እንመለከታለን። ስለነበረን ጊዜ የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሃረነ ወይሳሃለነ በርትዕት ተዋሕዶ ሃይማኖት ያጽናአነ ለይኩን።
ዘኢትዮጵያ።